السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? እንዴት ከረማችኋል? ሁሉ ሰላም፣ ሁሉ አማን ነው። ለቻናል አዲስ የሆናችሁ subscribe አድርጉ። ብቅ ልም እያልኩ ነው። በጣም ጠፍቻለሁ። شبكة ዘግቶ ነበርና ያን ያህል ቪዲዮውም ስላላስደሰተኝ መስራቱን አቁሜ ነበር። ዛሬ ደግሞ በአዲስ ነገር ብቅ ብያለሁ። አዲስ ነገር መቼም ሲኖር ደስ ይላል። አዲስ ነገር ከመጣ ቆይቷል ቆይቷል፣ ግን ያለውን ያላመሰገነ የሌለው ጋር እኩል ነው አሉ። ከዚህ በፊት በቤቱ ሁኔታ እንትን እያልኩ ነበር፣ እየተመረርኩ ነበረ። አገሩ ውሃ የለ፣ ገጠር ነው፣ ገደል ነው፣ ባህር ዛፍ ውስጥ ነው ምናምን እያልኩኝ ተመርሬ ነበርና ለካ አታማሩት ይደርሳል። ዛሬ ደግሞ ይኸው ቤት ፈረሳ ብለው መርሳ ወረላሎን ቆይተዋል ከጀመሩ ከመንገድ በላይ ገና ተጀመረ። በነገራችን ላይ ክረምት ስለሆነ ዝንቦቹ አያስቀምጡም። መርሳ ወረላሎ ከመንገድ በታይ እስከዛሬ ሰው ሲረበሽ ከረመ ማለት ነው። ያን ያህል ከመንገድ በታይ ሰው የለውም የሚያስቸግር ብቻ የቦታ መያዣ ነበረ። ቤትም አለፍ አለፍ ብለው ነበሩ የሚኖሩት እዛው አልተነኩም። ውሳኔ እስከሚወሰን ድረስ ትተዋቸዋል። እና አሁን ከመንገድ በላይ አብዛኛው ሰው ነዋሪ ነው። አብዛኛው ሰው መንደር 13 ነዋሪ ነው፣ በሆስፒታሉ ጀርባ ማለት ነው። እና ስላላመሰገን ነው ብዬ ነው ያሰብኩት። ያለንን ብናመሰግን አላህ ይጨምርልናል። ያለንን ስናማረው ደግሞ የባሳለው። አሁን ላይ እንደምታዩት የገዛ ገዥ ምንም የለውም፣ ምንም የለውም። እየተወረሰ ነው ማለት ነው። ቆርቆሮውም ቦታውም እየተወረሰ ነው። ቆርቆሮውን ጭራሽ አፍርሰው እየሸጡት ነው፣ እየወሰዱት ነው ማለት ነው። ይሄን የቦታ መያዣ ሰው የሌለውን ቤት አፍርሰው ቆርቆሮውን ወስደዋል ማለት ነው። ከመንገድ በላይ ጀምረዋል አሁን እና መርሳ ወረላሉ ከመንገድ በላይ የማትኖሩበት ቤት ካላችሁ ቤተሰቦቻችሁ የማይኖሩበት ቤት ካሉ እንዲኖሩ አድርጉ። ነዋሪ ከሆኑ አይነኩም፣ ውሳኔ እስከሚወሰን ድረስ ማለት ነው። ግን ለባለ ይዞታ አሁን ላይ ለባለ ይዞታ ሶስት መሬት ሶስት ቦታ ይጠበቅለታል ማለት ነው። ሶስት ቦታ ማለት ሶስት የቤት መስሪያ ይጠበቅለታል። ገዥ ምን ይሆናል? ውሃህን ጠጣ በባዶ ሆዲህ እና እንደዚህ ነው የተወሰነው። እና ባለን ነገር እንብቃቃ። በእኔ ተማሩላችኋለሁኝ። እኔ ባለኝ ነገር አልተብቃቃሁም፣ አላስደስተኝም ነበረ። ይኸው ሊወስዱት ተነስተዋል ማለት ነው። አልሐምዱሊላህ ለኩል ያህል ሰው ጤና ከሆነ የሰው ልጅ ሲሞት ብቻ ነው ርዚቁ የሚያልቀው። ርዚቁ የሚያልቀው ሰው ሲሞት ብቻ እና ቆርቆሯችሁን የቦታ መያዣ ከሆነ ቆርቆሮውን አስነሱት። ቆርቆሮው ከሚከስር አስነሱት በፍጥነት ማለት ነው። ቤት ከሆነ ደግሞ ቤት ተሰርቶ ተመርጎ ከሆነ የግቡበት ቤተሰብ ይጠብቅ ማለት ነው። ከዛ ውሳኔ ዞን ሂዷል ተብሏል። ከዞን ሲመለስ ያን ውሳኔ ይወሰንልናል ማለት ነው እንጂ አሁን ላይ ቦታ ተወርሷል ማለት ነው። አሁን የኛ ሰው ቦታውን ሽጦ ጨርሷል። ምንም የለውም። ግን ሶስት ቦታ ይጠበቅለታል። ሶስት ቦታ ይጠበቅለታል። እሱ ቦታ ላይ አሁን ስንት ሰው ነዋሪ ያለ? ሶስት ሰው ነዋሪ ያለ፣ ሶስት አባወራ ነዋሪ ያለን፣ የተቀረ አራት ቦታ አለው ማለት ነው። አሁን እሱ ሶስት ሁለት ሶስት ቦታ ከተጠበቀለት እኛ ውሃ በላን ማለት ነው። ስለዚህ አላህ ይዘንልን፣ ዱዓ እንደራረግ፣ ባለን ነገር እንብቃቃላችኋለሁኝ።
እኔ በጣም አማርሬው ነበር። ድሮም አላስደስተኝም፣ ቢሄድም አይገርመኝም። ምክንያቱም የሰው ልጅ እንደነገርኳችሁ በቃ ሲሞት ብቻ ነው ርዚቁ የሚያልቀው ማለት ነው። እና የኢትዮጵያ ኑሮ በነገራችን ላይ ሐምሌና ነሐሴ የታወቀ ነው። የዝንብ ምርት የሚመረትበት ነው። ሐምሌው ግን ክረምት ስላልገባ የለም ነበር። አሁን ላይ ዳመና ነው፣ እየዘነበ ነው። በጣም አስቸጋሪ ነው እላችኋለሁኝ። Subscribe አድርጉኝ እስኪ like share አድርጉ። ደግሞ ላልሰሙት አሰሟቸው። ቆርቆሯቸውን ያንሱ። አንድ ቆርቆሮ 900 ብር ነው የሚገዛው። እነሱ ግን የሚሸጡት በ400 ብር ሂሳብ ነው ማለት ነው። አንድ ቆርቆሮ 400 ብር ነው የሚሸጡት በእንትን ወደ ኮምቦልቻ አስጭ ነው። ስለዚህ ቆርቆሯችሁን የቦታ መያዣ የተባለውን አንሱ። የኛ በሰፊ የተሰራው ምን ይነስ ተነሳ ተቀመጠ ምን ያደርጋል? ቦታው ከሄደ ባዶ ቆርቆሮ ምን ያደርጋል? አስባችሁታል? 75 ቆርቆሮ ቤት ቆርቆሯችሁን እና እንጨታችሁን አንሱ ስትባሉ የዛን ሰዓት ለአሁኑ ደህና ነን አልሐምዱሊላህ እየኖር ነው። የቦታ መያዣ ያላችሁ መርሳ ወረላለሁ ከመንገድ በላይ የቦታ መያዣ ከሆነ ቆርቆሮውን አንሱ እላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።